እንደምታውቁት ኢትዮጵያና ኦሊምፒክ የረጅም ጊዜ ጠንካራ ግንኙነት ያላቸው ናቸው።
ሁሌም ማሸነፍ ከፈለጋችሁ ስለ ኢትዮጵያ አስቡ።
ብሔራዊ ሰንደቅ ዓላማችን በብሔራዊ መዝሙራችን ታጅቦ ደግሞ ደጋግሞ እንዲውለበለብ በማድረግ ታሪክ ሁሌም የሚዘክረው ገሃድ ሰርቷል፣ በመስራትም ላይ ይገኛሉ።
እንደምታውቁት ኢትዮጵያና ኦሊምፒክ የረጅም ጊዜ ጠንካራ ግንኙነት ያላቸው ናቸው። ኢትዮጵያውያን ለምስራቅ አፍሪካም ሆነ ለመላው አፍሪካ የኦሊምፒክ ታሪክ ፋና ወጊ መሆናቸው የታወቀ ነው። ኦሊምፒክ የወርቅ ሜዳሊያ ላስገኙት አትሌቶቻችን ሰለሞን ባረጋና ትዕግስት ገዛኸኝ ገና አልተመለሰችም፣ የብርና ነሐስ ሜዳሊያ እንዲሁም ዲፕሎማ ላገኙት አትሌቶቻችን በመላው የኢትዮጵያ ሕዝብ እና በራሴ ስም እንኳን ደስ አላችሁ ለማለት እወዳለሁ። ለቶኪዮ ኦሊምፒክ ሂደትና ውጤት ሳታሰላስሉ፣ ጉልበታችሁን ሳትቆጥቡ በጎ ሚና ተጫወታችሁ ኢትዮጵያውያን ሁሉ ምስጋናዬን ላቀርብ እወዳለሁ። ፈጣሪ ኢትዮጵያንና ሕዝቧን ይባርክ። ስላዳመጣችሁኝ አመሰግናለሁ።
ሁሌም ማሸነፍ ከፈለጋችሁ ስለ ኢትዮጵያ አስቡ። ስለ ኢትዮጵያ የማናስብ ከሆነ አናሸንፍም። እነዚህ ልጆች ያሸነፉት ኢትዮጵያን ስላሉ ነው፣ ስለ ኢትዮጵያ ስላሰቡ ነው። ስለዚህ ሁሌም ስለ ኢትዮጵያ የሚያስብና ኢትዮጵያን ያለ ያሸንፋል። ውድ የቁርጥ ቀን ልጆች አትሌቶቻችን ደግሞ ፋሲካው ሙሉ ለሙሉ እንዳናጣ በተፈለገው መጠን ፋሲካው ባናገኝም ግን ወቅቱን በሚመጥን በቻሉት መጠን ኢትዮጵያ አሁንም ፋሲካ እንድትሆን ስላደረጉን አትሌቶቻችንን እንደው አንዴ ብድግ ብለን እነሱ ሮጠው ላባቸውን አንጠፍጥፈው ያገኙትን እንድታመሰግኑልኝ።
አበበ ቢቂላ ከዛሬ 59 ዓመት በፊት በሮም ኦሎምፒክ የለኮሰውን ወርቃማና ገዳም የድል ችቦ የእሱን ዱካ ተከትለው በመጡ ብርቅዬ አትሌቶቻችን አማካኝነት ከኦሎምፒክ ኦሎምፒክ እየጎመራና የድል ቅብብሎሹ ታፍሮና ተከብሮ በዚህ ሀገራችን ስምና ዝና እንዲናኝ ብሎም ብሔራዊ ሰንደቅ ዓላማችን በብሔራዊ መዝሙራችን ታጅቦ ደግሞ ደጋግሞ እንዲውለበለብ በማድረግ ታሪክ ሁሌም የሚዘክረው ገሃድ ሰርቷል፣ በመስራትም ላይ ይገኛሉ። ክብርት ፕሬዝደንት፣ ክቡራትና ክቡራን፣ ሀገራችን ለተጎናጸፈቻቸው ወርቃማ ድሎች ዋነኛው ባለቤቶች ብርቅዬ አትሌቶቻችን ለሀገራቸውና ለሕዝባቸው ክብርና ኩራት ሲሉ በግልና በቡድን በከፈሉት እልህ አስጨራሽ ልፋትና ድካም ብሎም መስዋዕትነት ነው። የአትሌቶቻችን ይህን ተጋድሎ በማገዝ ብሎም በእጃችን የገቡ የድል መስኮችን በማስከበርና በላቀ ተሳትፎ እያደገ የሚሄድ ድል ማስመዝገብ እንዲቻል መንግስትና ሕዝብ የስፖርት ዘርፉ ለምቶና በዚህ ሂደትም ከማይነጥፍ ምንጭ የሚፈጥሩ ምርጥና ተተኪ ስፖርተኞችን ማፍራት የሚያስችሉ መሰረተ ልማቶችን በማቋቋምና ለስራ በማብቃት የሚጠበቅበትን ድጋፍ በማድረግ ላይ ይገኛል።
ነሐስ ሜዳሊያ በ5000 ሜትር በማምጣት አትሌት ጉዳፍ ጸጋዬ እጅግ በዛ ፍጥነት የሚገርም ተጋድሎ ነበር። አትሌት ጉዳፍ ጸጋዬ ጀግና። አሁን መሀል ፎቶግራፍ እንደዚሁ አትሌት ጉዳፍ ጸጋዬ 1 ሚሊዮን ብር ተሸላሚ። አትሌት ለተሰንበት ግደይ የተበረከተው የ1 ሚሊዮን ብር ሽልማት። የሚገርም ውጤት ነው። አሸናፊ በ3000 ሲያስተናግድ 1 ሰለሞን ባረጋ። መቼም ሻምፒዮና ሻምፒዮና፣ የዓለም የኦሎምፒክ ሻምፒዮና፣ የኢትዮጵያ ልጅ፣ የአበበ ቢቂላ ልጅ፣ የማሞ ልጅ፣ የዋቄ ልጅ፣ ራጭ እንደ ጀግናው እጁ ሰክሮ ሀገራችንን ወደ ላይ ከፍ ያደረገ ሰለሞን ባረጋ የ40 ግራም ወርቅ ሽልማት በመቀጠል ሽልማቱ በዚህ አበቃ። በመቀጠል ሰለሞን ባረጋ እጅግ በጣም ዘመናዊ የሆነ በቶዮታ ኩባንያ የተመረተ 3 ሚሊዮን ብር የሚያወጣ ዘመናዊ መኪና።